በሶማሌ ክልል በደረሰው ድርቅ ሳቢያ ከ3.5 ሚሊዮን በላይ ሰዎች ለችግር ሲዳረጉ ከ1 ሚሊዮን በላይ ከብቶችም መሞታቸውን በኢትዮጵያ የተመድ ጽሕፈት ቤት አስታውቋል። እንዲህ ሲባል የተሰማው በተባበሩት መንግስታት የኢትዮጵያ ዋና ተጠሪና የሰብአዊ እርዳታ አስተባባሪ ዶክተር ካትሪን ሱዛና ከኢትዮጵያ የሰብአዊ ድጋፍ ቡድንና ከካናዳና ጃፓን አምባሳደሮች ጋር በመሆን በሶማሌ ክልል ሸበሌ ዞን ጉብኝት ባደረጉበት ወቅት ነው። በጉብኝቱ የተባበሩት መንግስታት ድርጅትም ከሌሎች አጋር ድርጅቶች ጋር በመሆን ለተጎጂዎቹ የተለያየ ድጋፍ እያደረገ መሆኑን አስታውቆ አሁን ላይ የተረጂዎች ቁጥር እየጨመረ በመምጣቱም ተጨማሪ የገንዘብ ድጋፍ ያስፈልጋል ብሏል። በክልሉ ለሶስት ተከታታይ ወቅቶች ዝናብ በማጣቱም የተነሳ በ10 ዞኖቹ 3.5 ሚሊዮን የሚደርሱ ሰዎች ላይ ችግር መዳረጋቸውን፣ በእንስሳት መኖና ውሃ እጦት ምክንያትም 1 ሚሊዮን ከብቶች ለሞት መዳረጋቸው ተዘግቧል። ዓለም አቀፉ የቀይ መስቀል ኮሚቴ በትግራይ ክልል የውሃ መሰረተ ልማቶችን በመጠገን በርካታ ሰዎችን ተጠቃሚ ማድረግ መቻሉን አስታውቋል። ኮሚቴው በይፋዊ ማህበራዊ ትስስር ገጹ ባወጣው መረጃ እንዳመለከተው ከሆነ በመቀሌና አካባቢዋ 17 የውሃ ፓምፖችን መጠገኑን አስታውቋል። በዚህም ከ5,000 በላይ ሰዎች ተጠቃሚ መሆን ስለመቻላቸው ነው ተቋሙ የገለጸው። የኢትዮጵያ ብሔራዊ ባንክ በኢትዮጵያ የሞርጌጅ ባንክን ለማቋቋም የሚያስፈልጉ አዳዲስ መስፈርቶችን ለማዘጋጀት አዲስ መመሪያ እያወጣ መሆኑን የእንግሊዝኛው ሪፖርተር ዘግቧል። ይህ እንቅስቃሴ በኢንዱስትሪ ውስጥ የሚገኙ ምሁራን የሰጡትን ሀሳብ መሰረት በማድረግ የተጀመረ እንደሆነም ተገልጿል። አሁን እየተዘጋጀ የሚገኘው አዲሱ መመሪያም የሞርጌጅ ባንክን ለመመስረት የሚያስፈልጉ መስፈርቶችን በግልጽ ያቀርባል ተብሎም ይጠበቃል። ይህንን ለማከናወን የሞርጌጅ ባንኮችን እንዴት መመስረት እንዳለባቸው የሚደነግግ መመሪያ እየተዘጋጀ መሆኑን የብሔራዊ ባንክ ምክትል ገዢ አስታውቋል። በኢትዮጵያ የሚገኙ ባንኮች በኢትዮጵያ ብሔራዊ ባንክ ቁጥጥር ስር የሚገኙ ሲሆን በሀገሪቱ ባንክ ለመመስረት የሚያስፈልገውን 500 ሚሊዮን ብር ተቀማጭ ካፒታል ወደ 5 ቢሊዮን ብር ማደጉም የሚታወስ ነው። ጎንደር ዩኒቨርሲቲ በሶስት የዲጂታል ቴክኖሎጂ ትምህርት ዘርፎች የሶስተኛ ዲግሪ ትምህርት ሊሰጥ መሆኑ ተነግሯል። ዲጂታል ትራንስፎርሜሽን ለአካታችና ሁሉን አቀፍ ልማት በሚል ርዕስ በዩኒቨርሲቲው በተካሄደ ኮንፈረንስ ላይ ፕሬዝዳንቱ ዶክተር አስራት አጸደወይን እንደተናገሩት ዩኒቨርሲቲው ትምህርቶቹን ለመስጠት ካሪኩለም በመቅረጽ ላይ ይገኛል። ኢትዮጵያውያንና ኖርዌይ ውስጥ ከሚገኙ አምስት ዩኒቨርሲቲዎች ጋር በመተባበር የሚሰጡት እነዚሁ የትምህርት መስኮች ዲጂታል ትራንስፎርሜሽንና ኢኖቬሽን፣ የመረጃ መረብ ደህንነትና data science ናቸው ተብሏል። የትምህርት መስኮቹ መክፈት በዲጂታል ቴክኖሎጂ ዘርፍ ያለውን የእውቀት ክፍተት ለመሙላትና በዘርፉ የሰለጠነ ሰው ኃይል ለማፍራት እንደሚረዳና ሀገሪቱ የያዘችውን የዲጂታል ስትራቴጂ አቀላጥፎ የዲጂታል ኢኮኖሚ ለመገንባት የሚደረገውን ጥረት ይደግፋል ተብሏል። በዛሬው ዕለት አብዛኞቹ የሀገሪቱ አካባቢዎች ደረቅ፣ ፀሐያማና ሞቃታማ የአየር ሁኔታ መዝኖባቸው እንደሚውሉ ብሔራዊ ሜቴዎሮሎጂ ኤጀንሲ አስታውቋል። ኤጀንሲው በድረገጹ እንዳሰፈረው ከሆነ በምዕራብ አጋማሽ፣ በመካከለኛውና በደቡብ የሀገሪቱ ክፍል የደመና ሽፋን እንደሚኖር አመልክቷል። ይህ በእንዲህ እንዳለ የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት በሚያዝያ ወር ብዙዎቹ የበልግ እርጥበት ተጠቃሚ የሆኑ አካባቢዎች መጠነኛ እርጥበት እንደሚያገኙም አሊያ ከፊል ደረቅ እንደሚሆኑ ጠቁሟል። ምዕራባዊ የሀገሪቱ አጋማሽ አካባቢዎች ደግሞ ከመደበኛ እስከ ከፍተኛ እርጥበት እንደሚኖራቸውም አመላክቷል።